የTPLF ጁንታው ኃይል የከፈተውን ጦርነት የመመከት ስራ ላይ እንዳለን ይታወቃል። በዚህ መሰረት ሰራዊታችን ማጥቃት ከጀመረ ጊዜ ጀምሮ በምዕራብ ግንባር ከዳንሻ ነው ማጥቃት የጀመርነው። ዳንሻ ላይ የመጀመሪያ ማጥቃት አድርገን ዳንሻ ላይ ያለውን ኃይል ደምስሰን ወደ ባዕከር ነው የተሸጋገርነው። ባዕከር ላይም ጠንከር ያለ የመከላከል ውጊያ ገጥሞን ነበር። እሱንም ሰብረነዋል። ከባዕከር ጋር ተያይዞ ማይካድራ የሚባል አካባቢ ውጊያ ነበር። ወደዚህ ወደ ሱዳን አዋሳኝ የሚቀርብ ቦታ ነው። የባዕከርና የማይካድራ ውጊያ ጎን ለጎን ነው የተካሄደው። ሁለቱን ከሰበርን በኋላ የምዕራባዊ ትግራይ ይሄ የቃፍታ ሁመራ የሚባለው ዞን በሙሉ ነፃ ወጥቷል። ከዛ በኋላ የሰራዊታችን አድጎሹ ኢድሪስ እና አድጎሹ የሚባሉ ቦታዎች ላይ ውጊያ ገጥሞታል። ሰራዊታችን እሱንም በድል ተወጥቶ ወደፊት ገስግሷል። ከዛ በኋላ የሽራሮ ከተማ ነው የተቆጣጠርነው። የሽራሮ ከተማ ከተቆጣጠርን በኋላ ወደ አዲ ሀገራይ ነው የገሰገስነው። አዲ ሀገራይ ላይ መከላከል ቁመና ይዞ ነው የጠበቀ። ይሄም ተመቷል። ከተመታ በኋላ አድነብርድ አካባቢ ተመሳሳይ የመከላከል ውጊያ አድርጓል። አዲጎዞሞ የሚባል ቦታ ላይ እዛ የነበረው ውጊያ ጠንከር ያለ ነው፣ ተሰብሯል። ከዛ ወደ ሽሬ ነው የገሰገስነው። ሽሬ ሰራዊታችን በትላንትናው ዕለት ሽሬን ተቆጣጥሯል። ሽሬ በሰራዊታችን ስር ይገኛል። ይሄ በምዕራብ ግንባር ያለው ነው። በደቡብ ግንባር ዋጃ የሚባል ቦታ ላይ መከላከያ ምሽግ ይዞ ነበር። ሰራዊታችን ወደ ዋጃ መገስገስ ሲጀምር ዋጃን ለቋል። ያለ ውጊያ ነው የለቀቀው። ከዛ ወደ አላማጣ ነው የወጣው። ከአላማጣም ወደ ኮረም ነው የሸሸው። አላማጣም በሰራዊታችን ቁጥጥር ስር ይገኛል። ከዚህ በተረፈ ጨርጨር የሚባል ቦታ ነበር በምስራቅ ግንባር። ያው በሰራዊታችን ጀግንነትና ጥንካሬ ጨርጨርም ተሰብሯል። ሰራዊታችን ገስግሶ አሁን መሆኒ የሚባል ገብቷል። ተደምሮ ሲታይ ራያ አዘቦና ራያ ቆቦ የሚባል በሁለት ተከፍሎ ነው የሚታወቀው በድሮ አጠራር። ራያ ቆቦ ሙሉ በሙሉ ነፃ ወጥቷል። ራያ አዘቦ ላይ የተወሰነ ኃይል ይቀራል። ስለዚህ የሰራዊታችን እንቅስቃሴ በጣም ጀግንነት የተሞላበት፣ ቁጭት የተሞላበት እና ይህን ጸረ ሕዝብ የሆነ ጁንታ ኃይል ካልተደመሰሰ መቆም እንደማይገባ ሰራዊታችን በደንብ ተቀብሎ በከፍተኛ ጀግንነትና ወኔ እንቅስቃሴውን ወደፊት እየቀጠለ ይገኛል። ከዚህ ጋር ተያይዞ ነፃ ያወጣናቸው አካባቢዎች ያለው የትግራይ ማህበረሰብ ሰራዊቱን በጭብጨባ ነው የተቀበለው። የTPLF ጁንታው ቡድን በጣም አፋኝ፣ ጨቋኝ እንደሆነ ህዝቡ ያውቃል። ከዚህ ጋር በተያያዘ ህዝቡ ሰራዊታችን እንዲወጋ በየቦታው ጠመንጃ አስታጥቋል፣ መትረየስ ሰጥቷል። ህዝቡ ግን ጠመንጃውን ወደ ሰራዊታችን አልተኮሰም፣ መትረየሱንም ወደ ሰራዊታችን አልተኮሰም። ለምሳሌ በአዲኮኮብ እና እንዳባጉና እና ሽሬ አካባቢ ያለው ህዝባችን ያስታጠቁትን ከ200 በላይ መትረየስ ለሰራዊታችን አስረክቧል። ጠመንጃ አስረክቧል። ከሰራዊታችን ጋር ለመዋጋት ምንም ዝግጁነት የለውም። የTPLF ወንጀለኛ ቡድን ህዝቡን በነቂስ ሰራዊታችን እንዲወጋ፣ ካለፈ በኋላ በጀርባው እንዲወጋ ነበረ ሰርቶ ተዘጋጅቶ የነበረው። ይሄ ሳይሳካለት ቀርቷል። ህዝቡ ከሰራዊታችን ጋር የወገነበት ሁኔታ ነው ያለው።
እስከ ዛሬ ከሰራዊታችን ጀርባ ከሰራዊታችን ጎን የተኮሰ የትግራይ ማህበረሰብ የለም። ውጊያው ቶሎ ፈጥኖ እንዲያልቅለት ይፈልጋል። ቶሎ ብሎ ወደ ሰላማዊ ኑሮው ለመመለስ ከፍተኛ ጉጉት አለው። ይሄ አንዱ በጦርነቱ ውስጥ የታየ ክስተት ነው። ሌላው ህዝቡ መረጃ ይሰጣል ለሰራዊታችን። ጠላት ከባድ መሳሪያ የት ነው ያስቀመጠው? ከየት ነው የሚተኩሰው? ወዴት ነው የሸሸው? ወዴት ነው ከፍተኛ ኃይል ያለው? ወዴት ነው የማስመሰል ኃይል ያለው የሚለውን ህዝቡ ለሰራዊታችን መረጃ በመስጠት ሰራዊታችንን በከፍተኛ ደረጃ እየደገፈ ወደ መሀል ትግራይ እንዲገባ ድጋፍ እየሰጠ ይገኛል። ጠላት እያደረገ ያለው አሁን ከፍተኛ ሽንፈት ስለደረሰበት ወደ ጥፋት ተልኮ ነው የገባው። አንዱ ቤተክርስቲያኖች ላይ በመጠለል ከቤተክርስቲያን ወደ ሰራዊታችን ተኩስ የመተኮስ ስራ እየሰራ ነው። ኮማንድ ፖስቶቹን ቤተክርስቲያን ላይ እያደረገ ነው። መንገድ በግሬደር እና በዶዘር መንገድ እየቆረጠ በጣም በከፍተኛ ሀብት የተሰራውን የአስፋልት መንገድ እየቆረጠ ድልድይ እያፈረሰ የሰራዊታችንን እንቅስቃሴ ለመግታት ሙከራ እያደረገ ነው። ለምሳሌ በጨርጨር ግንባር 3 ድልድይ ቆርጧል። በምዕራብ ግንባር ደግሞ ትላንትና ዶዘር እና ግሬደር በ lowbed ጭኖ ሰራዊታችን ወደ አክሱምና ሽሬ ማን አክሱምና አድዋ እንዳይገሰግስ መንገድ የመቁረጥ እንቅስቃሴ ነው እያደረገ ያለው። ያው ሰራዊታችን መሻገሪያ አጥቶ መሻገሪያ እስኪያበጅ ድረስ ጊዜ እንዲወስድ የሚያደርግ ስራ ነው እየሰራ ያለው። Infrastructure የማፈራረስ ስራ ነው እየሰራ ያለው። ይህንንም ሰራዊታችን በጽናት እያለፈ ነው የሚገኘው እና ወደ አክሱምና አድዋ እንቀጥላለን። በዛላምበሳም ወደ ዕዳጋ ሐሙስ እና ወደ ውቅሮ እንቀጥላለን። በምስራቅም ወደ መቀሌ እንቀጥላለን። በራያ ያለውንም እንጨርሳለን። ከዛ በኋላ ጠላት ወደ ቀለበት እንዲገባ የሚያደርግ ስራ አቅደን እየሰራን ነው። እስካሁን በከፍተኛ ደረጃ የወገን የበላይነት ተረጋግጦ ነው ያለው። የጠላት ሽንፈት የተረጋገጠ ነው ያለው። አስቦት የነበረ ሁሉ ፈርሶበታል። ወደ 11 ብርጌዶች ልዩ ኃይል አደራጅቶ ነበረ። ወደ 14 ብርጌድ ዞባ የሚባል ሰራዊት፣ በየዞባ ማለት እነሱ በእነሱ አጠራር ዞን ነው፣ አደራጅቶ ነበረ። እያንዳንዱ ብርጌድ ከ2500 በላይ የሰው ኃይል ያለው ነው። ይሄን ኃይል ለ2 ዓመት ሲገነባ ነው የነበረው። የጦር መሳሪያ በኮንትሮባንድም በምንም እያስገባ ሲያስታጥቅ ነው የነበረው። ቀደም ሲልም የኢትዮጵያ ሕዝብ የጸረ TPLF እንቅስቃሴ ተበራቶ በነበረበት ጊዜ እንደዚህ አይነት ሁኔታ እንደሚያጋጥም አስቦ በከፍተኛ ደረጃ ሲታጠቅ የነበረ ኃይል ነው። በኋላም የሰሜን እዝን ከወረረ በኋላ የሰሜን እዝ የታጠቃቸውን ትጥቆች በመውሰድ ካደራጀው 11 ብርጌድ ልዩ ኃይልና 14 ብርጌድ የዞባ ሰራዊት፣ ከዛ ውጪ ደግሞ ሚሊሻ ጨምሮ ከፍተኛ ኃይል ነው የገነባው። ይህን ኃይል በጣም የመተማመን እና ይሄን ኃይል ይዘን የማንሰራው ጉድ የለም የሚል እልህና ሞራል ነው የነበረው። ዓላማ ለሌለው ተግባር ማለት ነው። ዓላማው ኢትዮጵያን ወደ ጦርነት ማስገባት፣ ወደ ጦርነት አስገብቶ ደግሞ ከቻለ ማሸነፍ፣ አሸንፎ መመለስ፣ ካልቻለ ደግሞ ኢትዮጵያን መበታተን የነበረ እቅድ ነው የነበረው። ይሄ በከፍተኛ ደረጃ ከሽፎበታል። አሁን የነፍስ አውጪኝ እንቅስቃሴ ላይ ነው ያለው። ውጭ ኃይሎች በጦርነት ኢትዮጵያን በመደገፍ እጅ አስገብተዋል በሚል ጁንታው የሚለቀው ወሬ እኛም ሰምተናል። ትንሽ የሚገርም ነገርም አለው። ደቡብ ሱዳን መንግስት ለኢትዮጵያ 3000 ወታደር ሰጥቶ አስገብቶ እና ከኛ ጋር የተዋጋ ነው የሚል የሰማነው አለ። ይሄ በእውነቱ ከእውነት የራቀ ነው። እኛ ኃይል ካነሰን ከደቡብ ሱዳን ለምን እናመጣለን? ደቡብ ሱዳን እኮ እኛ ነን እየጠበቅን ያለነው። ደቡብ ሱዳን ላይ በደቡብ ሱዳን ሁለት የ peacekeeping mission ኖች አሉ። የዩኒስፋ የሚባል አብዬ ግንባር አብዬ አካባቢ ያለ የኢትዮጵያ የሰላም ማስከበሪ ኃይል አለ እና በደቡብ ሱዳን ራሱ በጁባ እና አካባቢው የኢትዮጵያ የሰላም ማስከበሪ ኃይል አለ። በአጠቃላይ ኢትዮጵያ አሁን ባለው ሁኔታ በሰላም ማስከበር ተልዕኮ ላይ ከ10,000 በላይ የሰው ኃይል አላት እና አሁን በሶማሊያ የአሚሶም ኃይል እዛ ነው ያለው። አንድም ወታደር ከዛ የመጣ የለም። በዩናሚስ ያለ ኃይልም እዛው ነው ያለው፣ ያመጣ ነው የለም። በአብዬ ያለም አለ እዛ፣ በዳርፉርም ያለ አለ እዛ። እሱ ብቻም ሳይሆን በየማሰልጠኛው ስልጠና ላይ ያለ ሰፊ ኃይል አለ። አሁን የ peacekeeping ኃይል ሳናመጣ፣ በማሰልጠኛ ያለውን ኃይል ሳናወጣ፣ ባለን ኃይል ብቻ የ TPLF ጁንታ ከኢትዮጵያ አቅም በላይ አይደለም። በጥራትም አንገናኝም። በተዋጊ ኃይሎቻችን ጥራትም አንገናኝም። በትጥቅም አንገናኝም። እኛ ወደ ሌላ አገር ጎረቤት ልመና የሚወስደን ምንም ነገር የለም። የእኛ ሰራዊት በጣም ጠንካራ ሰራዊት ነው። በቁጥሩም ግዙፍ ነው። ይቅርና ለወያኔ ጁንታ ለሌላው የሚበቃ ነው። ስለዚህ ይሄ የለመዱት የ psychological warfare እንትን ነው። ሁልጊዜ እንደዚህ ነው የሚያደርጉት እነሱ። ኤርትራም ተሳትፈዋል ብለዋል። ኤርትራም ተሳትፈዋል ብለዋል። ኤርትራ እኛን ለማገዝ ብሎ የሚያሳትፈው ምንም ኃይል የለም። እኛ እኮ በውጊያው ላይ እዞችን ነው ያሳተፍነው። አንድ እዝ ማለት በጣም ትልቅ ኃይል ነው እና እዞቻችን በምዕራብም በምስራቅም ከሁለት በላይ በየግንባሩ ሆነው ነው ያሉት እና የኤርትራ ተሳትፎ የሚጠይቅ ነገር የለም። ስለዚህ ይሄ የነሱ ፕሮፓጋንዳ ነው። የኢትዮጵያ ሕዝብ በሙሉ እንደ በቀደም ለምሳሌ ትላንትና እንዳያችሁት ሆ ብሎ ከጫፍ እስከ ጫፍ ተነስቶ ይሄ ኃይል መጥፋት ያለበት የኢትዮጵያ ነቀርሳ ነው ብሎ ወስኗል። የትግራይም ሕዝብ ቶሎ አጥፉልን ነው እያለ ያለው። ስለዚህ ህዝባዊ ጦርነት አይደለም፣ ሲቪል ጦርነት አይደለም። ይሄ የሆነ ማፊያ group ራሱን በታጠቀ ኃይል ከልሎ ሸፍኖ የትግራይን ህዝብ አፍኖ ያጣውን ስልጣን ለማስመለስ የሚደረግ ጦርነት ነው። ስለዚህ እሱን የከለለውን ኃይል ገለጥ አድርገህ እሱን በማጋለጥ እሱ ላይ እርምጃ በመውሰድ ሌላው ወደ ሰላማዊ ኑሮ እንዲመለስ የሚያደርግ ስራ የመስራት ነገር ነው እየተከናወነ ያለውና ይሄ በአንድ ጦርነት ውስጥ ሁለቱ ተፋላሚ ኃይሎች በሚያደርጉ ግጭት እንደዚህ አይነት ወሬዎች ለጦርነቱ ያግዛሉ ተብሎ ሲታሰብ የሚለቀቁ ናቸው። እነሱ ደግሞ በዚህ የተካኑ ናቸው። በዚህ የተካኑ ናቸው። እውነት የመናገር ችግር አለባቸው። የልማት ተቋማት እያፈረሰ ነው የመከላከያ ሰራዊት የሚለው ተገላቢጦሽ ነው። እያፈረሱ ያሉት እነሱ ናቸው። በቤተክርስቲያን በመድፍ እንዲመታ ኢላማ ቤተክርስቲያን ጋር ያስቀምጣሉ። ብዙ ህዝብ የተሰበሰበበት ጋር ኢላማ ያስቀምጣሉ። ኮማንድ ፖስት ይመሰርታሉ። አሁን መቀሌ ላይ ብዙ ኢላማዎች አሉ። መቀሌ ላይ ግን እስከዛሬ የወሰድነው እርምጃ አንድም ሲቪል በማይነካበት ነው። እዛ ህዝቡ ውስጥ ሆነው ጦሩን እያዘዙ እየወጉን እንዳሉ እያወቅን ህዝቡን ላለመምታት ትተናቸዋል። እዛ ሆነው እየሰሩ ነው።
አንድ ይሄ ነው። ሁለተኛ ቤተክርስቲያን ላይ ተጠልለው እየወጉን ነው መሪዎቻቸው፣ በተለይ ቤተክርስቲያን አይመታም በሚል በ international ሕግም ስለማይፈቀድ፣ የእኛ ሰራዊት ደግሞ professional ሰራዊት ስለሆነ የዓለም አቀፍ ሕጎችንም የሀገር አቀፍ ሕጎችንም ስለሚያከብር ነው እየተጠቀሙበት ያሉ። አንድም ቤተክርስቲያን አልመታንም። አንድም ከተማ ውስጥ አንድም የነሱ target አልመታም። የመቀሌ ላይ የመታነው፣ በአውሮፕላን የመታነው ቦታ የነሱ command post፣ ከፊል command post የነበረ፣ መሳሪያ ግምጃ ቤት የነበረ ከከተማ ወጣ ያለ ነው። ከከተማ ወጣ ያለ ነው። ህዝቡን ይጎዳል ወይስ አይጎዳም ብለን እንትን analysis ሰርተን የወሰንነው። መቀሌ ላይ ተጣለች የምትባለው ቦምብ እሷ ናት። ሌላ አላደረግንም። ለምንድን ነው? ህዝብ እንዳይጎዳ በሚል ነው። So መከላከያ ሰራዊታችን እነሱ ያፈረሱትን መንገድ እየጠገነ ነው እንጂ እየሄደ ያለው፣ እያሸነፈ ስላለ ደግሞ ወደ infrastructure ማፍረስ የሚሄድበት ምክንያት የለም። እየተሸነፉ ወደኋላ እያፈገፈጉ እየሸሹ ያሉት እነሱ ስለሆኑ እነሱ መንገድ እየቆረጡ ነው፣ ድልድይ እየቆረጡ ነው። ቅድም እንደተናገርኩት በምስራቅ ሶስት ድልድይ ቆርጠዋል። በምዕራብም ትላንትና ማታ ሲቆርጡ ነው የነበረው። እየቆረጡ እያለ እርምጃ ወስደንባቸዋል። በተከታታይ እንዳይቆርጡ አድርገናቸዋል። ይሄ ነው ያለው እንጂ ከፍተኛ ጥንቃቄ ህዝቡ እንዳይጎዳ፣ በተቻለ መጠን አንድም የሆነ ተጓዳኝ ጉዳት እንዳይደርስ አድርገን ነው ውጊያውን እየመራ ነው ያለ ነውና ይሄ የፈጠራ የእነሱ ወሬ እንደሆነ መወሰድ አለበት። ሌሎች አገሮች ዜጋዎች አሉ፣ እዛ መቀሌ አሉ፣ እዚህ ወልቃይት ስኳር ፕሮጀክት አካባቢ አሉ። የሆነ የመንገድ ስራ አለ በዚህ በምዕራብ እዛ አካባቢ አሉ። የመንገድ ስራ ጋር ያሉት እስራኤላውያን ናቸው። እነሱን አውጥተናቸዋል። እኛ ራሱ የእኛ ኃይል ነው ያወጣቸው። እዛ ውስጥ ተደብቆ የሚወጡበት መንገድ የለም። የስኳር ፕሮጀክቶችም ያሉት ከ200 በላይ ዜጎች አሉ፣ የውጭ ዜጎች፣ እነሱንም እናወጣለን። በእኛ እዝ ስር ሆነው ስለሚወጡ በዛ የሚወጡበት እድል የለም። በምስራቅ በኩል ከመቀሌ የወጡ አሉ። ወደ ሰመራ ወጥተው ብዙ check point አልፈው investigate ተደርገው ትክክለኛ international community መሆናቸው ሲረጋገጥ ነው ወደ መሀል ሀገር ወደ አዲስ አበባ የሚመጡት። So በዛም የመውጣት እድል የላቸው። አሁን ከሞላ ጎደል እነሱ ያሉበት ቀጠና የተከበበ ነው፣ የተከበበ ነው። ከበባው እየጠበበ እንዲሄድ እናደርጋለን። ማምለጫ እንዳይኖራቸው አድርገን እንሰራለን። እኛ እንዲያመልጡ ሳይሆን እጅ እንዲሰጡ ነው። ጦርነቱን አቁመው እጅ እንዲሰጡ ነው የምንፈልገው። እጅ አልሰጥም ያለው ደግሞ እርምጃ እንዲወሰድበት ነው እየሰራን ያለ ነውና በዚህ ሰምቻለሁ በተለያየ social media በዚህ ያመልጡ ይሆን እንዴ፣ በዚህ ያመልጡ ይሆን እንዴ የሚለው ማህበረሰቡ ስጋት እንዳለው አውቃለሁ። ማህበረሰቡ እነዚህ ሰዎች በጣም እንደሚጠላ፣ የዚህ ሀገር ነቀርሳ ናቸው ብሎ እንደሚያምን እናውቃለን። ስለዚህ ለነሱ የሆነ ማስተንፈሻ ቀዳዳ የሚወጡበት መንገድ በጣም ጠባብ ነው። ለምሳሌ ከሽሬ በታች ወደ ሱዳን መግቢያ በሙሉ በእኛ ቁጥጥር ስር ነው። በዛ የሚወጡበት ሁኔታ የለም። በምስራቅም እንዳይወጡ ተደርጓል። በሰሜን ያው ኤርትራዎች ስላሉ ኤርትራ ውስጥ ሊገቡ አይችሉም መቼም። ምናልባት እንደ ምንድን ነው እንደ ስደተኛ ራሳቸውን ቀይረው ይሄዳሉ እንዳይባል እንደዛ አይነት ጉልበት ያላቸው አይመስለኝም። ሽማግሌዎች ናቸው። ስለዚህ 10 ኪሎ ሜትር መሄድ አይችሉም። የትራንስፖርት መንገዱ ግን የተዘጋ ነው። ብዙ ስጋት የለም ለማለት ነው። By the way ወያኔ የገጠመው ከአብይ አስተዳደር አይደለም። የገጠመው ራሱን መከላከያውን ነው። መከላከያውን ነው attack ያደረገው። ይሄ መከላከያ በትግራይ ሕዝብ በጣም ተወዳጅ መከላከያ ነው።
ያሰለፏቸው የልዩ ኃይል አባላት ሲናገሩ ሰምታችሁ ከሆነ ከሽፍታ ጋር ነው የምትዋጉ ብሎ ነው ያሰለፏቸው እንጂ ከመከላከያ ጋር ትዋጋላችሁ አላሏቸው። አንዳንድ ባለቀ ሰዓት ከመከላከያ ጋር እንደሚዋጉ የተነገራቸው አሉ። በአብዛኛው ግን አያውቁም። በጣም ያሳዝናል። ለሚዋጋለት ዓላማ እንኳን በቂ orientation አልሰጡትም። ወደማያውቀው ወንጀል እንዲገባ ነው ያደረጉት። ወደማያውቀው ወንጀል፣ ወዳልተወያየበት፣ ወዳልተስማማበት፣ ልክ ነው ብሎ ወዳልተቀበለበት ጦርነት ነው እንዲገባ ያደረጉት። So የተያዙ ሰዎች እያረጋገጡ ያሉት ይሄ ነው። እጅ የሰጡ ሰዎች እያረጋገጡ ያሉት ይሄ ነው። ስለዚህ ህዝቡም ልዩ ኃይሉም ከመከላከያ ጋር እዋጋለሁ የሚል ዝግጁነት በአእምሮ አልነበረውም። ይሄ አመለካከት የነበረው በራሱ በገዢ መደቡ፣ ስልጣኑን ባጣ ገዢ መደብ ውስጥ ነው የነበረው። በገዢ ስልጣኑን ባጣ ገዢ መደብ አስተሳሰብ ነው ሌላው ሰለባ እንዲሆን የተደረገው። ስለዚህ ግጭቱ በቀጥታ ከሰራዊቱ ጋር ነው የሆነው። ዓላማው ደግሞ ወደ ስልጣን መመለስ ነው። ሰሜን እዝን ማርከን፣ መሳሪያውን ወስደን፣ ወታደሩን አሳምነን፣ እምቢ ያለውን እርምጃ ወስደን፣ እኛ የገነባው ኃይል አለ፣ ይሄ ጋር ጨምረን አዲስ አበባ እንገባለን ነው እንትኑ። ይሄ ያለው በእነሱ ጭንቅላት ብቻ ነው፣ በመሪዎቹ፣ እነዛ ወንጀለኞቹ እዛ በቴሌቪዥን ይፈለጋሉ የተባሉ እነሱ ጋር ብቻ ነው ያለው። ልዩ ኃይሉ ጋር ይሄ የለም፣ ዞባ ሰራዊቱ ጋር ይሄ የለም፣ ህዝቡ ጋር ይሄ የለም። ስለዚህ ዓላማ የሌለው ጦርነት ነው የምንለው ለዚህ ነው። ዓላማ ያለው ለነዛ ነው፣ ለገዢ መደብ የነበሩት የነሱ ዓላማ ነው ያለው። የነሱ ዓላማ ወደ ስልጣን መመለስ ነው። በዚህ መንገድ ወደ ስልጣን መመለስ ማለት ደግሞ ጸረ ህዝብነት ነው። ጸረ ህዝብነት ነው። በጦርነት ወደ ስልጣን መመለስ ጸረ ህዝብነት ነው። በምርጫ ነው ወደ ስልጣን መመለስ የሚችሉት። So ይሄ መታወቅ አለበት። ከዚህ ጋር በተያያዘ ህዝባችን በሙሉ ነው የተቃወመው። በሙሉ ከጫፍ እስከ ጫፍ ነው የተቃወመው። የትግራይ ህዝብም ጭምር ነው የተቃወመው። ሰራዊቱ ይሄን እያየ ነው። ሰራዊቱ ግን በራሱ ቁጭት አለበት። ጓደኛውን ነው ያለ ውሃና ያለ ምግብ 4 ቀን ከበው እጅ እንዲሰጥ ለማድረግ የሞከሩት። እጅ አልሰጥም ብሎ እስከ መጨረሻው ተፋልሞ ሰብሮ ነው የወጣው። Target ያደረጉት መከላከያውን ስለሆነ መከላከያው ራሱን ለመከላከል ነው እየተዋጋ ያለው። ቅድሚያ ራሱን ለመከላከል ነው እየተዋጋ ያለው። በሁለተኛ ደረጃ ደግሞ አገሩን ሊያፈርሱ ስለሆነ እንዳትፈርስ አገሪቷ ሉዓላዊነቷ እንዲጠበቅ፣ አንድነቷ ተጠብቃ ሰላም አግኝታ እንድትቀጥል ነው እየተዋጋ ያለው። ስለዚህ የህዝቡ ድጋፍ ለሰራዊታችን ራሱ በጣም የተናደደ፣ የተቆጨ፣ እነዚህን ሰዎች በጣም የጠላ፣ እነሱን ለመቅበር ከፍተኛ ተነሳሽነት ያለው ኃይል ሆኖ እያለ የህዝቡ ድጋፍና ተነሳሽነት ሲጨመርበት ደግሞ ሞራሉን በከፍተኛ ደረጃ ያሳድገዋል። ሞራል ያለው ሰራዊት ደግሞ አሸናፊ ነው። ስለዚህ በዛ ነው የምናየው የህዝቡን ድጋፍ ነው ለማለት ነው። ማይካድራ ጦርነቱን ከተሸነፉ በኋላ በመጨረሻ ሰዓት ወደ ሱዳን የሚሸሹ እነሱ ኮማንዶ ናቸው ብሎ ያደራጁ የማነ የሚባል ሰው የሚመራት unit ከመቀሌ ትዕዛዝ ተሰጥቶት ማይካድራ ላይ ያለውን የሌላ ብሔር ሰው ጨፍጭፎ እንዲወጡ ነው የተደረገው። ይሄ ወደፊት በገለልተኛ አካል ይጣራል። የጦር ወንጀል ነው። ለሱዳኖችም ነግረናቸዋል። እንደዚህ አይነት ስራ ሰርተው የወጡ አካሎች አሉ ብለን ሱዳንም እየተከታተለ ነው። ለፍርድ መቅረባቸው አይቀርም። ጦርነት ውስጥ የጦርነቱን አካሄድ ለመቀየር ወይም divert ለማድረግ ሆን ተብሎ የተከናወነ ነው።
እና ይሄ ግን ምንድነው የፈጠረው? በኢትዮጵያ ሕዝብ ቁጭት፣ ንዴት፣ የባሰ ጠላትነት በእነሱ ላይ የጠላትነት ስሜት እንዲይዝ ነው እንጂ የተደረገው ምንም ያተረፈላቸው ነገር የለም። ግን እንደዚህ አይነት ነገር ለመስራት ልምድ አላቸው፣ ልምድ አላቸው። የጉሊሶ ጭፍጨፋ የነሱ ነው። የመተከል ጭፍጨፋ የነሱ ነው። ይሄም ጭፍጨፋ የነሱ፣ ባለቤቱ ለተከናወኑ ጭፍጨፋዎች በሙሉ ባለቤቱ እነሱ ናቸው፣ እነሱ ናቸው። በዚህ ሁሉ ይጠየቃሉ። By the way የማነ የሚባለው የኢትዮጵያ መከላከያ ሰራዊት አባል የነበረ፣ የኮማንዶ አባል የነበረ፣ ጠፍቶ የሄደ እና እዛ ገብቶ ከነሱ ጋር ለመስራት የወሰነ እና ምን እንደሚሰራም ግዳጅ unit የተሰጠው ሰው ነው። ወደ መተከል ዞረው እየገቡ ነው የሚለው አቅም አላቸው ወይ ነው። እዛ እኮ እየሸሹ ነው፣ እየበተበተኑ እየሸሹ እያፈገፈጉ ነው የሚውሉት በየቀኑ። እና መተከል ዞሮ ቢገቡ ምን ሊመጣ ነው? እና መተከል የሆነ ቅጥረኛ ሊልኩ ይችላሉ። ቅጥረኛ የኦነግ ሸኔ አይነት፣ የዛ የጉሙዝ ተራራ ወጣቶች ንቅናቄ አይነት ሊልኩ ይችላሉ። እነሱን ሊልኩ ይችላሉ። እነሱን በሚልኩ ጊዜ እነሱን ለመመከት የሚችል ኃይል እዛ አለ። By the way እኛ አገር ውስጥ ያለ አቅማችን ራሱ ሙሉ ለሙሉ አልተጠቀምንም። ለምሳሌ ምዕራብ ግንባር ሱዳን፣ ህዳሴ ግድብ፣ መተከል የሚጠብቅ ኃይል አለ። ምስራቅ ላይ እንደዚሁ ልዩ የሆኑ የልማት ተቋማት የሚጠብቅ ኃይል አለን። ደቡብም አለን። So ከቅድሙ ጋር ሳያይዘው ይቅር ከሱዳን ደቡብ ሱዳን 3000 ኃይል ልናመጣ አገር ቤት ያለውንም አሟጠን አልተጠቀምንም። ኃይል አንሶንም የራሳችን የሌሎች አገሮች የሰላምና መረጋጋት ለማስከበር የሄደው ሰራዊታችንን አላመጣንም። ስለዚህ የመተከል ጉዳይ እንትን አይባልም፣ ማለት ፍላጎት የላቸውም ማለት አይደለም። እሱ እንዳይሰሩ ደግሞ በቂ ኃይል ለዛ አካባቢ ተመድቦ እየተከታተለ ነው ያለው። በዛ መታየት አለበት ነው። ስላዳመጣችሁኝ አመሰግናለሁ።